ሰላም ጤና ይስጥልን። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ሳምንታዊው ሃይማኖተ አበው የተሰኘው መርሃ ግብራችን ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። በዛሬው ርዕሰ ጉዳያችን የምናነሳው ስለ ጸሎተ ሃይማኖት ሁለተኛውን ክፍል ነው። በባለፈ ክፍል ስለ ታሪካዊ ምንነቱና ትርጓሜያዊ ጉዳዩ ምን እንደሆነ ከእንግዳችን ከሊቀ ሊቃውንት ስምዐኮነ መልአክ በባህር ዳር ሀገረ ስብከት የአራቱ ጉባኤያት መምህርና እንዲሁም ደግሞ የሊቃውንት ጉባኤ ሰብሳቢ ናቸው። ከእሳቸው ጋር ቆይታ እንዳደረግን ይታወሳል። ቀጣዩን ክፍል ይዘንላችሁ ቀርበናል። አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። ክቡራንና ክቡራን ተመልካቾቻችን፣ እየተወያየን የምንገኘው በሃይማኖት አበው መርሃ ግብራችን ስለ ጸሎተ ሃይማኖት ምንነት ነው። እንግዲህ ሁላችንም እምነታችን መሰረታችን ቤተክርስቲያናችን የምታምነውን እኛ የምንከተለው እውነት እዛ ስለተቀመጠ ስለዛ ጉዳይ እንድንረዳ ጭምር ነው እያነሳን የምንገኘው። እንግዳችን ሊቀ ሊቃውንት ስምዐኮነ መልአክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በባህር ዳር ሀገረ ስብከት የሊቃውንት ጉባኤ ሰብሳቢና የአራቱ ጉባኤያት መምህር ናቸው። አብራችሁን ስለሆናችሁ እጅግ እናመሰግናለን። ሊቀ ሊቃውንት፣ ታሪካዊ ሀሳቦችን መነሻዎችን አንስተናል። በተለይ መናፍቃን በወቅቱ የነበረው ያነሱ የነበረው ሀሳብ ምላሽም እንዲሆን ጠቅለል ያለ ነው። የሚገርመው እንዲያው አባቶቻችን ምን ያክል ቁጡብ እንደነበሩ ሁሉ የሚያስረዳ ነውና ብዙ ሀሳቦች ተነስቶ ብዙ ውይይቶች ተነስተው ነገር ግን የተቀመጠው መሰረተ እምነት እና ሀሳብ ገላጭነት ግን የተመጠነና ልክነት ያለው ነው። ይሄ እንዳለ ሆኖ እንግዲህ ኦርቶዶክሳዊነትና ጸሎተ ሃይማኖትን ማንሳት ብንችል፣ አንድ ሰው አንድ ኦርቶዶክስ አማኝ ሲሆን ከጸሎተ ሃይማኖት ጋር ያለው ግንኙነት ምንድን ነው ብለን እንድናነሳ፣ እምነታችንና ጸሎተ ሃይማኖትን ብናነሳው ያለው ቦታ ምንድን ነው? ሰው ምን ያክል ያውቀዋል፣ ምን ያክል ተረድቶታል ብለን ብናነሳ አንዳንዴ ጥያቄ ውስጥ የሚከት ነውና ቅድም የተባለው ነው። እንደ አንድ ሌሎችም የሚሉት ይህንን ነገር ቤተክርስቲያናችን እንደማታስተምር አይነት የሚሉት በራሱ ሀሳባቸውን ይሰጣሉና ግን እውነቱ ቤተክርስቲያናችን ያስቀመጠችው አባቶቻችን ያስቀመጡት መሰረት ግን ይሄ ነው የምናየው ነውና እንዴት ይገነዘቡታል? እንደው እምነታችንና እምነት ሲባል መቼም ከብዙ መንገድ ከጥምቀታችን ከማመናችን ጀምሮ እስከ ዋጋ እስከ ማግኘታችን ድረስ ያለው ነውና እንደው እምነታችንና ጸሎተ ሃይማኖት ምን ግንኙነት አላቸው? እስቲ።
እውነት ነው። በብዙዎቻችን ዘንድ ለሃይማኖታዊ ጉዳዮች ቸልተኝነት ይታያል። መተግበሩም ማወቁም፣ ከማወቅ ጀምሮ እስከ መተግበር ድረስ ካወቅነውም ተገብረው ነበር በእርግጥ። እና በዚህ ምክንያት አሁን በሕጋችን መሰረት የጥምቀት ስርዓት ሲከናወን አንድ ተጠማቂ መናገር ከቻለ፣ ይህ ማለት መሳሪያ ከተከናወነለት፣ መሳሪያ ማለት ልሳኑ ከቀናለት ማለት ነው። ንዑሰ ክርስቲያን ሆኖ የሚጠመቅ አለ አይደል? እድሜው ከፍ ብሎ ንዑሰ ክርስቲያን ሆኖ የሚጠመቅ አለ። በ10 ዓመቱ በ20 ዓመቱ ሊጠመቅ ይችላል። እንደዚያ ሆኖ የሚጠመቅ ከሆነ ራሱ እንዲናገር ይገደዳል፣ ሕጉ ይፈቅዳል። ይሄ ማለት ምንድነው? ጸሎተ ሃይማኖቱን በቃሉ እንዲናገር እስከ ወሕይወተ ዘይመጽእ ለዓለመ ዓለም እስከሚለው ድረስ እንዲናገር ይፈለጋል። ምክንያቱም ይሄ መሰረተ ሃይማኖት ነው። ይሄን አምኖ ነው መዳን የሚገኘው። ይሄንን እንዲያደርግ ይፈለግ ነበረ። የማያደርጉ ብዙዎች ናቸው። አናስጠናቸውም ወይም ደግሞ ግዴታቸው እንደሆነ አያስቡም። ያ ባይሆን ደግሞ መሳሪያ ባይከናወንለት በዋሱ በኩል፣ ይሄ ማለት በፍትህ መንፈሳዊ አንቀጽ 3 ላይ በተደነገገው መሰረት ዋስ መሆን፣ ይሄ ማለት የክርስትና አባት ወይም እናት የምንለው ማለት ነው። ዋስ ማለት ነው። በሌላ አነጋገር የሃይማኖት ዋስ ነው፣ የነፍስ ዋስ ነው። በሱ አማካኝነት እንዲፈጸምለት ይደረጋል። የስጋ ወላጆቹ አይደሉም የሚሉት፣ ያ ሰው ነው የሚለው። ለምን? በኋላም ሃይማኖት የማስተማር ግዴታ ያለበት እሱ ስለሆነ እግረ መንገዱንም እንዲያው ምናልባት ሌላ ጊዜ ፕሮግራም አድርጋችሁም ብትሰሩት መልካም ነው እንጂ እኔ አንድ ሰው የክርስትና ልጅ ማንሳት ሲፈልግ ማወቅ ያለበት ግዴታዎችን ማወቅ አለበት በደንብ። እኛ ለምንድን ነው ወንዶችን ሴቶች፣ ሴቶችን ወንዶች እንዳያነሷቸው የከለከልነው? ለምንድን ነው? ዓላማ አለን እኮ ይህን ስናደርግ። በፍትሐ ነገሥትም የተጠቀሱ ነገሮች አሉ። ወንድና ሴት ከሆኑ ሳይተዋወቁ ሊጋቡ ይችላሉ። ሌላ ጊዜ ዘመን አላውያን ቢሆን ስደት ቢሄዱ ምን ቢሉ ሌላ ጊዜ እና በዚህ ጊዜ ምን ይፈጸማል? ሃይማኖታዊ ጥሰት ይፈጸማል፣ ወይም ህንፃ ሃይማኖት ይፈርሳል ይላሉ በአባቶቻችን ቋንቋ። ይሄ እንዳይሆን ነው።
ሌላም አለው። ማስተማርና መማር አለበት። የሃይማኖት አባቱ ነው፣ የሃይማኖት ዋሱ ነው፣ ሊያስተምረው ይገባል። ማስተማር ያለበት ከሆነ ደግሞ አንድ ቤት ውስጥ ብዙ ጊዜ ሊቀመጡ ይችላሉ እና ወንድና ሴት ከሆኑ ስጋዊ መነሳሳት፣ ስጋዊ ፍላጎት ተነስቶባቸው ሕግ ይተላለፋሉ። ስለዚህ ወንዶች ወንዶችን፣ ሴቶች ሴቶችን ያንሱ። ኢያንሥኡ ዕደው ዕደወ ወአንስተ አንስተ፣ ዕደው አንስተ ወአንስት ዕደወ ነው። አቀያየርኩት መሰለኝ። ወንዶች ሴቶችን፣ ሴቶች ወንዶችን ሊያነሱ አይገባም ተብሎ ተከልክሏል። ይሄ ማለት ነው። እና የከለከልንበት ምክንያት አለን። ማስተማር ስላለበት ነው ለማለት ነው። ማስተማር ካለበት ደግሞ ያ ሰው ማወቅ አለበት። መጀመሪያ ለሚያስተምረው ሰው መጀመሪያም በዕለቱ ተገኝቶ ስለሱ ሊናገርለት ይገባል። ልክ የቅዱስ ጳውሎስ ያን የእስር ቤቱን አለቃ ሲያጠምቅ አባቱ አይደል ሲናገር የሰማ ነው፣ ግን የተጠመቀ ቤተሰቡ ነው። በአባቱ ሃይማኖት ነው እኛ የያዝነው። በቃ አባትየው ተናገረ፣ ቤቱ ሁሉ እንትን አለ። ዘኬዎስን ጌታ አገኘው አይደለ? ዘኬዎስ ነው ቃል የገባው፣ የተናዘዘውም ዘኬዎስ ነው። ግን ጌታ ወደ ቤቱ ሲገባ ምን ይላል? ዮምሰ ሕይወት ኮነ ለሰብአ ዝንቱ ቤት፣ ዛሬ ለዚህ ቤት መዳን ሆኖለታል። ለዚህ ቤት ሲል ለዘኬዎስ ብቻ ማለት አይደለም፣ ለቤተሰቡ ሁሉ ነው። ግን ማን የተናገረ ስትል ዘኬዎስ ነው። ዘኬዎስ ለዚያ ቤት ዋስ ሆኗል ማለት ነው። እሱ ያመነው እምነት፣ እሱ የተናዘዘው ኑዛዜ ለእነዚያም ሰዎች ሆኗቸዋል፣ ጠቅሟቸዋል ማለት ነው። ሌሎችም አሉ በጣም ብዙ በመጽሐፍ ቅዱስ። ያቻውን ሲሮፊኒቄሳዊት ምንላት ወይም ከነናዊቷ ሴት ምንላት በማቴዎስ 15 ላይ የተጠቀሰችው ሴት እንዴት አይነት ሴት ናት! በእውነት ስለ ቤተሰቦቿ የምትለምን ሴት ማለት ነው። የእሷን ልመና መሰረት አድርጎ ነው መጥቶ አይደለም፣ እዛው ባለበት ሆኖ ልጅሽ ድኗል የሚል ቃል የተናገረው። ያ የታመመው ሰው ቤት ነው እኮ ያለው። በዮሐንስ 4ም ላይ የተጠቀሰው እንደዚሁ እንዲህ እንዲህ አይነት ሰዎች አሉ። ሐማተ ጴጥሮስን ስናነሳ ጴጥሮስ ነው ዋናው መሰረቱ ለሐማተ ጴጥሮስ መዳን። እና ልክ በክርስትናም በኩል ስንመጣ ዋስ ሆኖ የሚናገረው ሰው ስለዚያ ሰው እንደተናገረ ይቆጠራል። ዋስ ነው እና የእሱን አንደበት አንደበት አድርገን፣ ልክ እኛ የዮሐንስን አንደበት አንደበት አድርገን አደለ ርኢናሁ ገሰስናሁ የምንል ዛሬ? አንደኛይቱን ዮሐንስ መልእክት ምዕራፍ 1 ስትመለከት አየነው ዳሰስነው እያልክ ነው የምታነብ። አይተውታል ዳሰውታል አትልም፣ አትቀይረውም። ለምን? የእሱን ዓይን ዓይን አድርገህ ትጠቀምበታለህ። የእሱን ጆሮ፣ የእሱን እጅ እጅ አድርገህ ትጠቀምበታለህ። ስለዚህ ዮሐንስ እንደሰማው ሰምተኸዋል፣ የሰማውን ጽፎልሃል። ዮሐንስ እንዳየው አይተኸዋል፣ ያየውን ነግሮሃል። ንሕነሰ ርኢናሁ አለ፣ አየነው ዳሰስነው ብሏልና አንቀይረውም። ያንን እንደማንቀይረው ሁሉ እኔ የሃይማኖት ዋሴ ወይም የክርስትና እናቴ ወይም አባቴ፣ ለእኔ አባቴ ልበል፣ እናት ስላልተፈቀደልኝ፣ የክርስትና አባቴ የተናገረው ነገር ስለ እኔ እንደተናገረ አምናለሁ። ስለዚህ ነአምን በአሐዱ አምላክ ብሎ የተናገረው መናገር የነበረብኝ እኔ ነኝ፣ ግን መሳሪያ አልተከናወነልኝም። ይሄ ማለት አንደበቴ አልተከፈተም ማለት ነው። መናገር በምችልበት ጊዜ ደግሞ አስጠንተውኛል ሊቃውንቱ። በዚያ መሰረት ይሄ ልንጠቀምበት የሚገባ ጉዳይ ነበረ። ነገር ግን ሃይማኖታዊ ጉዳዮች ላይ ድንዛዜ አለብን ብዙ ጊዜ እና ሳናጠናው ብዙ ጊዜ እንሄዳለን። ብናጠናውም እንኳን እንደ ጸሎት ዝም ብለን የምናነበንበውም ይሆናል። አንዳንድ ጊዜ ትርጉሙን የማናውቀው፣ ምን እያልን እንደሆነ እንኳን የማንረዳበት ጊዜ ነው። በእርግጥ አባታችን ሆይንስ ምን ያህል ተረድተን ነው የምንለው እሱ ሌላ ጉዳይ ነው። ይሄ ሃይማኖታዊ መረዳት እና ተመስጦ የሚባለው ዘመን ላይ ስንደርስ ወይም ደግሞ ማዕረግ ላይ ስንደርስ እየቆየን የምናጠናው እንትን እያልን ነው። ከመለብለብ ወደ ማንበብ፣ ወደ ማለበም የሚባል ነገር አለ። ልብ ወደ ማድረግ የምንመጣበት ጊዜ ይኖራል። ዞሮ ዞሮ ግን ዋናው መነሻው ማጥናት ነው። በዚያ ልክ ምዕመናን ሊረዱት ይገባል። ሊቃውንቱም ሌሎችም በዜማም ሲሉት በሌላም መንገድ ሲሉት በዚያ ልክ መረዳት ያስፈልጋል። ነአምን በአሐዱ አምላክ ምን ማለት ነው? ምንድን ነው እያልን ያለ ነው? ምንድን ነው እየመሰከርን? ሃይማኖት እኮ ማለት ታውቀዋለህ፣ ትቀበለዋለህ። መጀመሪያ መቀበል ነው ሃይማኖትን። ምክንያቱም የምትፈጥረው ነገር አይደለም፣ የምታስተካክለውም ነገር አይደለም። ይሄማ እንዲህ ቢሆን ብለህ አስተያየት የምትሰጥበት ማለት ነው። ትቀበለዋለህ፣ ከዚያ በኋላ ትመሰክረዋለህ ማለት ነው። ከእግዚአብሔርም ጋር በዚህ መንገድ ካልሆነ በስተቀር በሌላ በምንም ልትገናኝ አትችልም። ልክ ዛሬ አሁን ሃይማኖት አያስፈልግም፣ ጌታ ኢየሱስን ብቻ ማወቅ ነው፣ በጌታ መሆን ብቻ ነው የሚሉ ሰዎች የበዙት ለምንድን ነው? እንዲህ እንዲህ አይነት ነገሮችን ነአምን በአሐዱ አምላክ ከሚለው ጀምሮ መረዳት ስላልቻሉ የመጣ ነገር ነው። ግን ሃይማኖት በትክክል አያስፈልግም ወይ ስትል በጸሎተ ሃይማኖት በደንብ ትረዳዋለህ። መጽሐፍ ቅዱስም የሚያስረዳ እሱን ሃይማኖት የግድ ያስፈልግሃል። ጌታም እኮ የመጣው እመን ለማለት ነው አይደል? እመን ትድናለህ ነው። ሐዋርያትም የሰበኩት እሱን ነው። ጌታ ራሱ ሲያስተምር ያመነ ነው የሚለው አይደል? ብሎ የሚጀምረው ያመነ የተጠመቀ ነው የሚለው። ታምናለህ። ከዚያ በኋላ ያ ያመንከው ሃይማኖት ደግሞ የምታደርጋቸውን ድርጊቶች ይመራል።
ታምናለህ አይደለ? በእግዚአብሔር ታምናለህ ወይም ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እምነት ውስጥ ትገባለህ። የምታደርጋቸውን ድርጊቶች ከዚያ በኋላ ያ ነው የሚመራህ። መጠመቅ ነው አይደል? ቀጥለህ የምታደርገው ስጋውን ደግሞ መብላት ነው የምታደርገው። ሌሎች ምስጢራት አሉ። ቅባ ሜሮን አለ፣ ቅባ ምስጢረ ክህነት አለ። ሌሎችንም ትፈጽማለህ። ያ ሃይማኖቱ በራሱ እየመራህ እየመራህ ነው የሚሄደው ከዚያ በኋላ እንጂ አንተ የምትለው ነገር አይኖርም። ከዚያ በኋላ የምትሰጠው አስተያየት ነገር አይኖርም። ሐዋርያት ይህንን በዚያ ውስጥ አካተው ሰርተውልን ነው የሄዱት። ጌታም መጀመሪያ ሃይማኖትን አስተማረላቸው። ወስከነ ሃይማኖት፣ ሃይማኖት ጨምርልን አሉት አይደል የሚለው፣ እምነት ጨምርልን አሉት። በሉቃስ 11 ላይ የተጻፈው አሉት። ከዚያ እሱ ምን አቡነ ዘበሰማያት ብሎ ሃይማኖት እኮ ነው በቃ ይሄ ሃይማኖት ይሄ ነው፣ አይጨመርም፣ ሌላ ነገር የለውም ብያችሁ ነበር፣ እሱም በሉ ነው አሁንም የተባለው። አቡነ ዘበሰማያትም ሁለት ጊዜ ነው ጌታ ያስተማረው። መጀመሪያ በአንቀጸ ብፁዓን ወይም በተራራው ስብከት ሰብኮታል። ከዚያ በኋላ ደግሞ በዚያ በኤሊዮን ዋሻ ውስጥ ደግሞ እንደገና ሉቃስ እንደጻፈው በዚያን ጊዜ ደግሞ እንደገና ሰብኮታል ማለት ነው፣ አስተምሯቸዋል። ያ ስለጠየቁት ነው፣ ወስከነ ሃይማኖተ ስላሉት ነው። አቡነ ዘበሰማያት ነው ጸሎት፣ በቃ ሃይማኖት አለ። ይሄ በዚያ መልኩ ሊገለጥ የሚችል ነው። ከዛ በኋላ ግን ያው መጠመቅ እንዳለባቸው ወይም ማጥመቅም እንዳለባቸው አሳይቷቸዋል። መቁረብም እንዳለባቸው አሳይቷቸዋል። ማቁረብም እንዳለባቸው አሳይቷቸዋል። ሊያደርጉት የሚገባውን ነገር ሁሉ በዚህ ሃይማኖት ውስጥ ከኖሩ ድረስ ይነግራቸዋል ወይም ደግሞ ያሳያቸዋል ማለት ነው። በዚህ አይነት ሁኔታ የቀጠለ ነው እንግዲህ እና ጸሎተ ሃይማኖት ማመን እንዳለብህም ያሳያል። ማመን ያለብህ ደግሞ ማን እንደሆነ ያሳያል። ስታምን ምንድን ነው ማድረግ ያለብህ? መጨረሻ ላይ ባመንከው እምነት ደግሞ ምንድን ነው የምታገኘው? እሱንም ደግሞ አብሮ ያሳያል ማለት ነው። እንዲህ እያደረገ ሊሄድ የሚችል መጽሐፍ ነው ጸሎተ ሃይማኖት የምንለው።
ሊቀ ሊቃውንት፣ እዚህ ላይ አንድ ጥያቄ ላነሳ ነው። አንዳንዴ ሰው የሚያነሳው በተለይ ጸሎተ ሃይማኖት ተብሎ ሲነሳ አንዳንድ ሰው ለሰው ላይ ያለው አመለካከቱ፣ ለጸሎት ያለው ግንዛቤ ጸሎት ማለት የኔን ማጣት ወደ እግዚአብሔር የምናገርበት፣ ማጣቴን ጉድለቴን ማሳወቅበት እንጂ እምነቴን የምመሰክርበት ነው ብሎ የማመኑ ነገርና የማወቁ ነገር የለም። አንዳንዴ ጸሎት የማይመስላቸው ሰዎችም አሉ። ጸሎትን በዚህ መንገድ የተረዱ ሰዎች፣ ምክንያቱም የሚያነሳው መሰረታዊ እምነቱን ዶግማውን ስለሆነ የሚያነሳው ብዙዎቹም የመዝለል ነገር ሁሉ አላቸው። ከዚህ አኳያ እንደው ጸሎትን ስንል ስንረዳበት እንደው ከዚህ አኳያ ትርጓሜ የለውም ወይ? እምነታችን የምንመሰክርበትስ ጸሎት አይባልም ወይ? እዚህ ሀሳብ ይሰጨመሩበት።
ሲጀመርም ጸሎት መጀመሪያው ምስጋናም ወይም አገልግሎትም የሚጀምረው ከማመን ነው። ከዚያ በፊት ምንም አይነት ጸሎት ምንም አይነት አገልግሎት የለም። በምን ትረዳዋለህ? በመላእክት አገልግሎት ትረዳዋለህ። መላእክት ቅዱስ ቅዱስ አይደል ያሉት? ይህ እኮ ሃይማኖት ነው፣ መዝሙርም ነው፣ ሃይማኖትም ነው። ስለዚህ ሃይማኖት መዝሙርም ይሆናል፣ ጸሎትም ይሆናል፣ አገልግሎት ሁሉ በሱ ይጀመራል ማለት ነው። ለዚህም ነው ሊቃውንት ምን ይላሉ? ረድኤተ እግዚአብሔርን አጋዥ ጥግ ሳያደርጉ ልጻፍ፣ ልደጉስ፣ ላንብብ፣ ልተርጉም፣ ላስተምር ቢሉ አይሆንም፣ ልረስ፣ ልቆፍር ቢሉ አይሆንም እና ንዌጥን በረድኤተ እግዚአብሔር ይላሉ። ረድኤትን ሁሉ ከማን ይቀበላሉ? ከእግዚአብሔር ዘንድ ይቀበላሉ ማለት ነው። ከዚያ የምትወርድ ረድኤት የሚጽፈውን ያጽፈዋል፣ የሚተረጉመውን ያስተረጉመዋል፣ የሚሰራውን ነገር ሁሉ የሚያርሰውን፣ የሚቆፍረውን ሁሉንም ነገር ሊያሰራው ይችላል ማለት ነው። እና ያንን ለማግኘት የግድ ነአምን በአሐዱ አምላክ ማለት የመጀመሪያ ነው የሚሆነው። ስለዚህ የምትመሰክረው ለማን ነው? መጀመሪያ እኮ ለራስህ ነው የምትመሰክረው። ከዚያ ደግሞ ሰይጣንን ታሳፍርበታለህ። የሆነ ጊዜ የተነሱ መናፍቃን ስለ ኢየሱስ ክርስቶስና ስለ ሰይጣን ያለው አመለካከት ተምታቶባቸው ነበር እና ሁለቱም መንፈስ ሲሆኑባቸው ያሉት ነገር ነበር የራሳቸው ማለት ነው። እና ከዚያ የተለየች ከሰይጣን የተለየች አካሄድ እንደሆነች ሰይጣን እኮ የምታስደነግጥበት አንዱ መንገድ ነው። ነአምን በአሐዱ አምላክ ብለህ ተናግረህበታል። ከዚያ ደግሞ ሶስት ገጽ ትቆጥርበታለህ። ስለዚህ እንደ አይሁድ የማያድን ሃይማኖት አልያዝክም፣ ተለይተህበታል። እንደ ሰባሊዮስም የጠፋ ልብ ወለድ ሃይማኖት። አሁን ሰባሊዮስ ምንድን ነው የሚለው? በመጀመሪያ አብ ነበረ፣ በኋላ ወልድ፣ ግራ የገባው ምንም አይነት መጽሐፋዊ ማስረጃ የማይገኝለት ሃይማኖት ነው። እሱ ደግሞ ያመጣው አስተምህሮ ነው ያመጣው። ሌሎች ደግሞ አሉ። አሁንም እየቆየ ሲሄድ ደግሞ ካቶሊካውያን ዘንድ ደግሞ ዘሠረጸ እምአብ ወልድ ወመንፈስ እምአብ ወወልድ የሚሉ ደግሞ ከአብም ከወልድም ሰረጸ የሚሉ ደግሞ ይነሱብሃል። ከእነሱም የተለየ መሆኑን እና በወንጌል የተጻፈችውን ጌታ በወንጌል ያስተማራትን ሃይማኖት መያዝህን በዚህ ጸሎት ነው የምታረጋግጠው። ስለዚህ አሁን ምዕመናኑ ጸሎት የሚባለው ምናልባት ይሄ በተለያዩ መንገድ ሊቀርብ ይችላል። ጸሎት ውዳሴ ማርያምም እኮ ጸሎት ነው። መልክአ ማርያምም ጸሎት ነው። ዳዊትም ጸሎት ነው። በዳዊት ውስጥ ደግሞ ብዙ ነገሮች አሉ። የትህትና ቃላት አሉ። አንሰ እፄውዐኮ ሰብእ የሚባሉ የልመና ቃላት አሉ። ወመንፈሰከ ቅዱስ ኢታውፅእ እምላዕሌየ የሚሉ አይነት ሰማያዊ ልመናዎችን፣ ሰማያዊ ጸጋዎችን መለመን አይነት ልመናዎች አሉ። እንጀራ መለመንም አለ። የዕለት ምግባችን ስጠን ዛሬ፣ ምድራዊ ስጦታዎችንም መለመን እሱም አለ። ሌሎችም የጸሎት አይነቶች አሉ። ጸሎት በተለያየ መንገድ ሊቀርብ ይችላል። የመጀመሪያው ግን ነአምን በአሐዱ አምላክ ነው። ለምን? ሃይማኖትን የምንገልጥበት የምናስረዳበት ነው። እንዲያውም በትውፊት እኮ አባቶቻችን ጸሎተ ሃይማኖትን ሳይጸልዩት አይውሉም። የመጀመሪያ ጸሎታቸውም ነው የሚያደርጉት። ይሄ ምንጊዜም ቢሆን መጸለይ ያለበት ጉዳይ ስለሆነ፣ ለምን ያው ሃይማኖትን አይደለ መግለጽ ያለብን፣ መጀመሪያ ላይ የምናምነውን አምላክ መግለጽ ስላለብን፣ የተለያዩ ስለ አምላክ የተለያዩ ድርሰቶችን አስደርሷል ሰይጣን። የሆነ ስም ጠርተው ይሄ ነው አምላክ ያሉን አሉ። እኛ ግን ነአምን በአሐዱ አምላክ ዘውእቱ እግዚአብሔር አብ፣ ይኸውም እግዚአብሔር አብ ነው፣ ዘውእቱ የሚል ንባብ እኮ ያለው ነው። ይኸውም እግዚአብሔር አብ ነው እንደማለት ነው፣ እንደማለት ያለ ነው። እና ያ ደግሞ ማን ነው ያልከኝ እንደሆነ ይልና ገባሬ ሰማያት ወምድር፣ ሰማይና ምድርን የፈጠረ ነው። ገባሬ ሰማያውያን ወምድራውያን፣ ሰማያውያንና መሬታውያንን የፈጠረ ነው ማለት እኮ ነው ሲተረጎም። በሰማይም በምድርም ያሉትን ፍጥረታት ሁሉ የፈጠረ ነው፣ ሌላ አለ ብለህ አትንገረኝ ብሎ እንደመናገር ያለ ነው። እና ሰይጣን በተለያየ መንገድ ነው የሚፈትነው ሰውን። አሁን እግዚአብሔር ሶስት ነው ብለህ እንዴት ታምናለህ? አሁን ብዙ ጊዜ የሚነሱ የነበሩ አስተሳሰቦች በመጀመሪያው መቶ ክፍለ ዘመን በተለይ ምንድን ነው፣ እግዚአብሔር መንፈስ ነው ከተባለ ማን አይቶት ነው የሚስለው የሚሉ አስተሳሰቦች ነበሩ። እግዚአብሔር መንፈስ ነው ከተባለ በምን መልክ ነው ሊገለጽ የሚችለው የሚሉ ግራ የተጋቡ መላምቶች ነበሩ። በዚህ ምክንያት እንግዲህ ይሄ ጸሎት ደግሞ ሶስት ስም ይጠራልሃል፣ ሶስት ገጽ ያነሳልሃል። ሶስቱም ደግሞ ቅጉማን አካላት በየራሳቸው ጽኑዓን አካላት መሆናቸውን ደግሞ ይገልጽልናል። እና ይሄንን ሳይናገሩ ማለፍ ከጸሎት አገልግሎትን ብላሽ ያደርገዋል፣ ወይም ደግሞ በእነዚህ መጀመር ይገባል ለማለት ነው። ይሄ ትልቅ ጸሎት ነው።
መልካም። ያው ሰው አንዳንዴ ከዚህ አኳያ ስለሚያስበው ጸሎት ማለት ምን ማለት እንደሆነ መመስከር፣ ያመኑትን መመስከርም ጭምር እንደሆነ።
በነገራችን ላይ አሁን ምስክርነት እኮ ነው። አሁን የትኛው ማህሌትን ብትገባ ምስክርነት ነው በአብዛኛው ያለው። ለምሳሌ ዳዊት ብትደግም ዐቢይ እግዚአብሔር አይደል የምትለው? ወዐቢይ ኃይሉ ወአልቦ ኍልቁ ለጥበቢሁ። ይሄ እኮ ምስክርነት ነው። እግዚአብሔር ታላቅ ነው፣ ኃይሉም ታላቅ ነው። ወይም ደግሞ እግዚአብሔር ወልድ ልንለው እንችላለን። ኃይሉ እንለዋለን ወልድን፣ እና እሱም ታላቅ ነው። ወአልቦ ኍልቁ ለጥበቢሁ፣ እግዚአብሔር መንፈስ ቅዱስ፣ ጥበቡ እንለዋለን መንፈስ ቅዱስን፣ እሱም ታላቅ ነው እያልክ ይሄ እኮ ምስክርነት ነው። ታላቅነቱን እየመሰከርክ ነው። ለእግዚአብሔር ምድር በምልዓ ምስክርነት ነው፣ ግን ምስጋና ነው። መዝሙር 23 ላይ ስትደርስ ምድር በመላው የማን ናት? የእግዚአብሔር ናት ትላለህ። እግዚአብሔር ነግሠ ስብሐቲሁ ለብሰ፣ እግዚአብሔር ነገሰ ክብሩ ተገለጠ እያልክ ይሄ እኮ ምስጋናም ነው፣ ግን ደግሞ ምስክርነትም ነው። በጸሎት ውስጥ ምንጊዜም ቢሆን መረሳት ያለባቸው፣ መረሳት የሌለባቸው ማለት ነው ጉዳዮች ምንድን ናቸው? ምስክርነት ዋናው ነገር ነው። ተስፋ ሁለተኛው ነገር ነው። ፍቅር ሶስተኛው ነገር ነው። ኑዛዜ ወይም ደግሞ ኃጢአትን አውጥቶ መናዘዝ አራተኛው ነገር ነው። በመጨረሻ ይሄ ማንኛውንም ይሄ በምድር ላይ ሊደረግልን የሚገባውን ነገር መለመን፣ እንደውም ልመና መጨረሻ ጉዳይ ነው ሊሆን የሚገባው እንጂ የመጀመሪያና ዋናው ጉዳይም አይደለም። እውነት ለመናገር ምስክርነትና ምስጋና ግን ዋና ነገር ነው። ምስክርነትና ምስጋና፣ ይትቀደስ ስምከ ትላለህ። ምስክርነት አቡነ ዘበሰማያት ነው። ከዚያ ምን ትላለህ? ታመሰግነዋለህ። ይትቀደስ ስምከ ትለዋለህ። ከዚያ ደግሞ ተስፋ አለ፣ ይቀጥላል ተስፋ፣ ትምጻእ መንግሥትከ ትለዋለህ። የሚሰጥህንም ነገር አብሮ እዛው ይገልጽልሃል ማለት ነው። እና እነዚህ ነው የረሳ ጸሎት፣ እነዚህ ያልተካተቱበት ጸሎት ጸሎት ሊሆን አይችልም እንጂ ዝም ብሎ ተንበርክኮ ጌታ ሆይ ዓለምን በሙሉ ለእኔ አድርግልኝ፣ የምበላውንም የምጠጣውንም አትንፈገኝ፣ የሰጠኸኝ ልጆች ጠብቅልኝ፣ ይሄ ብቻ ጸሎት ሊሆን አይችልም። ይሄ መጨረሻ ላይ ሊሆን የሚገባው ጉዳይ ስለሆነ ማለት ነው።
መልካም፣ እውነት እጅግ አድርገን እናመሰግናለን። እንደ መግቢያ ጸሎተ ሃይማኖትን በደንብ በሚቀጥሉ ክፍላት በጣም ያብራሩታል። ይህን ፕሮግራም የሚከታተሉ ተመልካቾችም ይጠብቃሉ። እንግዲህ ከእርስዎ እንደ መግቢያ እንደ መነሻ ሰው ሊያውቃቸው የሚገባቸው ጉዳዮች እና ጥልቁ ሚስጥር ከመዘርዘሩ በፊት እንዲያውቃቸው ከማድረግ አኳያ ነው የዛሬውን መርሃ ግብር እንደ መነሻ ያደረግነው። በቀጣይ ግን ዋናው ዝርዝር ሀሳቡን እሳቸው በዚህ ላይ በተለይ በጸሎተ ሃይማኖት ጉዳይ ላይ በትርጓሜውም በተለያዩ ጥናታዊ ጽሁፎች ላይም ሰፋ ያለ መጽሐፍም ጭምር ጽፈዋል። ተምከተም የሚል መጽሐፍ ይህን መሰረት ያደረገ መጽሐፍ ነው። ጸሎተ ሃይማኖትን ትንታኔ የተለያዩ ትርጓሜያትን ያካተተ መጽሐፍ ነው። በዛ ልክም እንግዲህ እሳቸውን እንረዳለን ማለት ነው።
እምነቱ ምን ማለት እንደሆነ፣ የምናምነው እምነት ምን አይነት እንደሆነ እንረዳለን። እንደ መግቢያ ግን እንደ መነሻ ጸሎተ ሃይማኖት ምንነቱ እንደ መግቢያ ሊያገለግለን በሚችል ሀሳብ ሊቀ ሊቃውንት ስምዐኮነ መልአክ በባህር ዳር ሀገረ ስብከት የአራቱ ጉባኤያት መምህርና የሊቃውንት ጉባኤ ሰብሳቢ እንግዲህ አብረውን ነበሩ ማለት ነው። በቀጣይ ደግሞ በተከታታይ ትምህርት ከኛ ጋር ይቆያሉ። በሃይማኖት አበው መርሃ ግብር ማለት ነው። ጸሎተ ሃይማኖትን ያብራሩልናል። አብራችሁ እንድትቆዩን በአክብሮት ወደዛ ወደፊት እየጋበዝን ለዛሬ ለነበረን ግን ሊቀ ሊቃውንት የመጨረሻ ሀሳብ ጠቅለል ያለ ሀሳብ ካለ እሱን እድል ልስጥና እንትን ልበል።
አንድ ነገር ልጨምር፣ እውነት ነው ከተፈቀደልኝ። ይሄ ጸሎተ ሃይማኖት በተለያዩ ጊዜያት እንግዲህ ሙሉ ሆኗል ስንመለከተው፣ በእርግጥ በኋላም ማንሳት እንችላለን። ግን እንደ መግቢያ ይሄ ስለሆነ መግቢያው ላይ ጨርሰነው ብናልፍ ጥሩ ነው። ከመጀመሪያው ጀምሮ እስከ ነአምን በመንፈስ ቅዱስ ከሚለው በሰለስቱ ምዕት ሃይማኖተ አበው ላይ እናገኘዋለን። ሊሆን የሚችለው እንደዚያ ነው። ነአምን በአሐዱ አምላክ ብሎ ነአምን በመንፈስ ቅዱስ ሳይሉ ሊያቆሙ ስለማይችሉ እግዚእ ማሕየዊ ዘሠረጸ እምአብ እስከሚለው ድረስ ይቀጥላል። ከዚያ በታች ያሉት ሌሎች ደግሞ ሁለት ነአምኖች አሉ። ነአምን በአሐቲ ቅድስት ቤተክርስቲያን፣ ነአምን በአሐቲ ጥምቀት የሚለው አለ እና ትንሣኤ ሙታን ንሴፎ የሚለው አለ። እሱ ደግሞ ከዚያ በኋላ ያሉ ሊቃውንት የቀጠሉት ይመስላል። አጥኚዎችም እንደዛ ይላሉ። ከዛ ውጭ ያለው ግን ምንድን ነው? በእኛም ቤተክርስቲያን በኢትዮጵያ ማለት ነው የገላውዲዮስ ጸሎተ ሃይማኖት ምንለው አለ። አሁን የገላውዲዮስን ጸሎተ ሃይማኖት ስንመለከት ከዚህ ጋር የተያያዘ ነው። የንባብ እና የቅደም ተከተል እንዲህ አይነት ነገሮች ናቸው እንጂ የአትናቴዎስም ከዚህ ጋር የተያያዘ ነው። በእርግጥ አትናቴዎስ የሰለስቱ ምዕትም ጉባኤ አባል ነው። ይህ ማለት ያው በሊቀ ጳጳስነቱ ባይሆንም ያን ጊዜ በዲያቆንነቱ እዚያ ቦታ ላይ ተገኝቶ ነበረ። እንዲያውም ጸሐፊ እንደነበረም ይነገርለታል። አርቃቂ ነው የነበረው። ቃለ ጉባኤ ይዟል። ስለዚህ ያውቀዋል። በቅደም ተከተል ግን የሰለስቱ ምዕትን አይመስልም፣ ወይም ደግሞ የተለየ አቀማመጥ አለው። የገላውዲዮስ ደግሞ ከዚያ ለየት የሚያደርጉ ነገሮች አሉት። የኛ ገላውዲዮስ ማለት በነገራችን ላይ ለምእመናኑም ግልጽ ለማድረግ ለተመልካቾች፣ ገላውዲዮስ የአጼ ልብነ ድንግል በኋላ የነገሰ ሰው ነው። በእንትኖች ምንድን ነው በግራኝ አህመድ መምጣት ምክንያት ሃይማኖት ተፋል። እስከዚያ ድረስ ኢትዮጵያ ላይ በነገራችን ላይ የሃይማኖት ጥያቄ ብዙም አልነበረም። ሃይማኖታዊ ጉባኤዎችም የሉም። ቢኖሩም እንኳን በእንደዚህ አይነት ክርክር ተጠየቅ ልጠይቅህ አይነት እንትኖች አልነበሩም እና በገላውዲዮስ ጊዜ የሃይማኖት ክርክሮችም ተደርገዋል። ንጉሱንም አምተውታል ሰዎቹ፣ ሊቃውንቱ በተለይ ፖርቹጊዞች ናቸው እንግዲህ ያን የጠየቁት። ክርስቶፎር ደጋማ አይደል እየመራቸው የመጣ፣ እሱ በመሞቱ ምክንያት እነሱ ናቸው ተናደው ተነስተው አለቃቸው በመገደሉ ምክንያት፣ አለቃቸውም የተገደለው በሃይማኖቱ ነው። ግራኝ ማርኮ ወስዶታል፣ አቁስሎ ተማርኳል። ከምትሞት ወይ ከምትሰልም ሲለው ብሞት ይሻለኛል በሃይማኖቴ ብሎ ነው የተገደለው። እሱ ሲገደል ግን ወታደሮቹ እንዲያውም ከእነሱ ጋር አብሮ የመጣ ሚስዮናዊ እንዳይዋጉ ለኢትዮጵያውያን፣ ምክንያቱም ንጉሱ ጋር ሄዶ ካቶሊክ ትሁን ኢትዮጵያ ብሎ ቢጠይቅ ካቶሊክ እንደማትሆን ነግረውታል። በዚህ ምክንያት የፖርቹጋልን ወታደሮች ወይም የክርስቶፎር ደጋማን ወታደሮች እንዳይዋጉ እየቀሰቀሳቸው ነበር ይባላል። እነሱ ግን አጥብቀው እንዲያውም ተዋግተዋል። ከዛ በኋላ ለምን የመሪያቸውን የአለቃቸውን ደም መመለስ ፈልገዋል። በዚያ ምክንያት ድል ነስተዋል። በኋላ እነዚህ ፖርቹጊዞች የጠየቁት ጥያቄ ካቶሊክ እንድትሆን ነው ኢትዮጵያ፣ ከሮም ሊቀ ጳጳስ እንዲመጣላት ነበር የጠየቁት። ሊቃውንቱ ንጉሱ በሀሳባቸው ተስማምቶ እንደነበር ይጠረጠራል። ሊቃውንቱ ግን የማይቀመሱ ሆኑ። ያን ጊዜ ደግሞ ሊቃውንቱ ሳያማክር ንጉሱ ውሳኔ አይወስንም። ስለዚህም ሊቃውንቱ ሲጠየቁ ያው አልተስማሙም። እንደገና ጉባኤ ተደርጎ እነሱም እንዲወጡ ተደርጓል። ግን ቦታ ሰጧቸው እንደነበረና እዚሁ ኢትዮጵያ ውስጥ እንደነበሩ ታሪክ ያወሳቸዋል። የሆነ ሆኖ ምን ወደ ማለት ልመጣ ፈልጌ ነው፣ ንጉሱን ጠርጥረውታል፣ የእነሱን እምነት ተከትሏል ብለው። እነዚያ ደግሞ ሚስዮናውያን ጥያቄ አብዝተውበታል። እናንተ እኮ ገና ከአይሁድ እምነት አልወጣችሁም፣ ይሄው ትገዘራላችሁ፣ ሰንበትን ቅዳሜን እንደ እሁድ ታከብራላችሁ፣ የሚበላና የማይበላ እያላችሁም ትለያላችሁ ብለውት ነበረ። ስለዚህ ንጉሱ የእነዚያንም ሰዎች መልስ ለመስጠት፣ ለጠረጠሩትም ሰዎች ሃይማኖቱን ለመግለጥ ዛቲ ይእቲ ሃይማኖቱ ለገላውዲዮስ ብሎ ደብዳቤ ይጽፍላቸዋል። እና ጦማረ ገላውዲዮስ ወይም ደግሞ መልእክተ ገላውዲዮስ ተብላ ትነገራለች። ጸሎተ ሃይማኖት ዘገላውዲዮስም ይሏታል አጥኚዎች፣ በተለያየ ርዕስ ይጠሯታል። ነአምን በአሐዱ አምላክ ብላ ነው የምትጀምረው። እሷም በዚህ በጸሎተ ሃይማኖት ውስጥ ያለውን ሀሳብ ይዛለች። ከዚያ ግን በተጨማሪ እነዚያ ሰዎች ላነሱትም ሀሳብ መልስ ትሰጣለች። እኛ የምንገዘረው እንደ አይሁድ አይደለም። መገዘርም አለመገዘርም ጥቅም እንደሌለው ከቅዱስ ጳውሎስ ተምረናል ይላል። እኛ የሚበላውን የማይበላውንም የምንለየው እንደ አይሁድ አይደለም፣ ብንበላው ያረክሰናል ብለን አይደለም። የሚበላውንም አንወቅሰውም፣ የማይበላውንም ብላ ብለን አናስገድደውም የሚል ሀሳብ የያዘ መጽሐፍ ነው የጻፈላቸው። በዚህ መሰረት እንግዲህ የእኛ ሀገርም ሊቃውንት የሰሩት ወይም የእኛ ሀገር ነገስታት የሰሩት ደግሞ ጸሎቱ ለገላውዴዎስ ወይም ሃይማኖቱ ለገላውዴዎስ የሚባል ጸሎተ ሃይማኖት በሀገራችን አለ። ያም ሆነ ይህ ግን ከዚህኛው ከዋናው ጸሎተ ሃይማኖት የተለየ አይደለም። የተጨመረ ነገር ግን አለው። የተጨመረው ለምንድን ነው? ልክ በሐዋርያት አመክንዮ ከዚህ የወጣ ሀሳብ አለው ብለን የለ? ለምሳሌ በሐዋርያት አመክንዮ የማትሞት፣ የማትፈርስ፣ የማትበሰብስ ነፍስ እንዳለች እናምናለን ብለን የለ? እዚህኛው ላይ የግድ ይምጣ አይባልም።
ወቅቱና
ወቅቱ አይደለም ጥያቄው፣ የዘመኑ ጥያቄ አይደለም። አርዮስ ይህን አልጠየቅም። በገላውዴዎስ ዘመንም ደግሞ የተነሳው ጥያቄ በሐዋርያትም ዘመን ከተነሳው የተለየ ነው። በሰለስቱ ምዕት ጊዜ ከተነሳው የተለየ ነው። ስለዚህ ጨምሮበታል እና ተውሳክ አይደለም። ይሄ ምንድን ነው? ውሳኬ ነው ብለን የምናንቋሽሸው አይደለም። ዝም ብሎ የተጨመረ ነው ብለን የምንንቀው አይደለም። ለወቅቱ ጥያቄ ምላሽ ሰጥቷል። ሃይማኖቱንም በግልጽ ገልጿል ለማለት ነው። ይህንን ካልኩ ይበቃኛል ለዛሬው። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ ሊቀ ሊቃውንት ስምዐኮነ መልአክ በባህር ዳር ሀገረ ስብከት የአራቱ ጉባኤያት መምህርና እንዲሁም ደግሞ የሊቃውንት ጉባኤ ሰብሳቢ ለሰጡን ጊዜ እጅግ እናመሰግናለን። ወደፊትም በተለይ በዚህ በትንተናው በኩል ለሚሰጡንም ጊዜ ከወዲሁ ማመስገን እንፈልጋለን ጊዜዎትን ስለሚሰጡን። ክቡራንና ክቡራት ተመልካቾቻችን፣ መርሃ ግብራችን ሃይማኖተ አበው የተሰኘው መርሃ ግብራችን ነው። ዛሬ ያነሳነው ጉዳይ ከሊቀ ሊቃውንት ስምዐኮነ መልአክ ጋር ስለ ጸሎተ ሃይማኖት ምንነት እንደ መግቢያ ያክል አንስተናል። በታሪክም ሆነ ውስጡ ያለው ነገሮች ምን እንደሆኑ ለማንሳት ሞክረናል። እስካሁን ግን ለዚህ ሳምንት ለነበረን ጉዳይ አብራችሁ ስለነበራችሁ እጅግ እናመሰግናለን። ቸር ሳምንት ይሁንላችሁ። ሃይማኖተ አበው።